ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ዛሬ አንድ ግለሰብ አገናኝቶናል በድጋሚ ማለት ነው። ከዚህ በፊት ሌሎች ወንድሞች መልስ ሰጥተውበታል ብዬ አስባለሁ። አላኩል ሐል የቀሩ ክፍሎች ካሉ ለመዳሰስ ነው። አንድ ወገናችን ክርስቲያን አደረገኝ ቁርአን በሚል ቪዲዮ የተለቀቀ ቪዲዮ ነበር። ማሪዮ ጆሴፍ ይባላል። ይህ ወገናችን በተለያዩ ጥያቄዎችን አንስቷል። በተለይ ከእስልምናው ጋር በተመለከተ ቁርአን ላይ ያሉ መልእክቶች ናቸው እኔ ክርስቲያን እንደሆን ያደረጉኝ የሚል ሀሳብ አንስቷል። Introduction ኑን እንከታተለውና ተመልሰን እንመጣለን።
ኢማም ሆኜ እያገለገልኩ ሳለም አንድ ቀን ኢየሱስ ክርስቶስ አምላክ አይደለም እያልኩ ሳስተምር፣ ምክንያቱም በጊዜው ለእኔ አምላክ አላህ ነው የሚል ነበረና መረዳቴ አላህ ሚስት አላገባም ልጅም አልወለደም ብዬ አምን ነበር። እንዲሁም ኢየሱስ እግዚአብሔር አይደለም ብዬ ሰብክ ነበር። ከዚያም አንድ ቀን ከተሰበሰቡት ሰዎች መሃል ምናልባት እስላም መሰለኝ አንድ ሰው ኢየሱስ ማን ነው ብሎ ጥያቄ ጠየቀኝ። ትዝ ይለኛል ኢየሱስ እግዚአብሔር አይደለም ብዬ እየሰበኩ ነበር። ጥያቄው እሱ ኢየሱስ ማን ነው የሚል ነው። እሱ ማን እንደሆነ ለማወቅ ሙሉውን ቁርአን እንደገና አነበብኩ።
114 chapters, 6,666 verses in Quran. When I read it, the name of Prophet Muhammad I found in Quran 4 places, but the name of Jesus I found 25 places. There itself I was little confused why Quran giving more preference for Jesus. And second thing,
በቁርአን ምዕራፍ 114 ቁጥር 6666 ላይ ሳነብ የነቢዩ መሐመድ ስም አራት ቦታዎች ላይ ብቻ ነው የተጠቀሰው። ነገር ግን ኢየሱስ 25 ቦታዎች ላይ ተጠቅሷል። እዚያ ጋር ትንሽ ግራ ተጋባው። ቁርአን ከመሐመድ ይልቅ ለኢየሱስ ብዙ ቦታ የሰጠው ለምንድን ነው?
እንደተመለከትነው እንግዲህ የተለያዩ ሀሳቦችን አንስቷል። ከነዚህ ውስጥ አንዳንዶቹን እያነሳን እንገልጻለን። የመጀመሪያው እንግዲህ ከተለያዩ ካነሳቸው ነገሮች ውስጥ እንደው አንድ ኢማም በትክክል እነዚህን ነገሮች አያውቅም ወይ? በተለይ ኢማም የሆነ ሰው የቁርአንን በደንብ ጠንቅቆ የሚያውቅ ሰው ነው። ብቻ ሑፋዝ ነው የሚሆነው፣ ሐፊዝ ነው የሚሆነው፣ የቁርአን ሐፊዝ ብቻ ለቁርአን ያለው interaction ወይም ቅርርብ ወይም ግንኙነት በጣም የጠነከረ ነውና ቁርአንን ከማንኛውም ሰው በተሻለ የሚያውቅ ሰው ነው ኢማምና ኢየሱስ ማን ነው ብለው ሲጠይቁኝ አለ ማሪዮ ጆሴፍ፣ ያንን ለመመለስ ነው እንግዲህ እንደገና ቁርአንን ማንበብ የጀመረው። ይሄ በጣም amazing ነው። ምክንያቱም አንድ ኢማም ሊያደርገው የሚችለው አይደለም። ተራ ምእመን ቢሆን ምናልባት እንደዚህ አይነት ጥያቄዎች ቢገጥሙት እነዛን ጥያቄዎች ለመመለስ ሊያነብ ይችላል፣ ወደ ቁርአንም ተመለስ ሊል ይችላል። ነገር ግን ኢማም የሆነ ሰው ግን ሲጠየቅ ይመልሳል እንጂ እንደገና بحث አያደርግም ወይንም research አይሰራም። እና ያውም ደግሞ simple ጥያቄ ኢየሱስ ማን ነው ቀላል ጥያቄ ነው። የተርጓሚው እንግዲህ ማሪዮ ጆሴፍ በዋናነት እንደ argument ያነሳው የመጀመሪያው argument ኡ ምንድን ነው? የዒሳ ዓለይሂ ሰላም ስም ቁርአን ውስጥ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ስም በላይ መጠቀሱ ነው እንደ እስልምናን ትቼ ክርስትናን እንድቀበል ያደረገኝ። ይሄ ለምንድን ነው emphasis የሰጠው፣ much emphasis የሰጠው፣ ትልቅ ቦታ ወይም ከፍ ያለ ቦታ በዛ መልኩ የጠቀሰው ለምንድን ነው የሚል argument አንስቷል። እንደው I doubt በቃ እኔ በጣም ነው የገረመኝ። እንደውም ሰውየው በእርግጠኝነት ኢማም እንዳልሆነ የምታውቁት ነገር ምንድን ነው? በዚህ ሀሳቡ ነው። ምክንያቱም የስም መጠቀስ እስልምና ውስጥ value ኖሮት አያውቅም። ዒሳ ዓለይሂ ሰላም 25 ጊዜ ተጠቅሷል እና ከነቢዩ መሐመድ የበለጠ ቦታ አለው ማለት እንዴ? ታዲያ ሙሳ ዓለይሂ ሰላም እኮ 136 ጊዜ ነው የተጠቀሰው፣ ከዒሳ ዓለይሂ ሰላም በአምስት እጥፍ ማለት ነው። ታዲያ ዒሳ ዓለይሂ ሰላም በሱ እንትን ሙሳ ዓለይሂ ሰላም በሱ አገላለጽ መሰረት የዒሳን ቦታ ወይም የዒሳን ክብር በአምስት እጥፍ ይበልጣል ማለት ነው በእስልምናው መሰረት። ነቢላህ ኢብራሂም ወደ 69 አካባቢ ጊዜ ተጠቅሰዋል ነቢላህ ኢብራሂም ዓለይሂ ሰላም። ከዛም በተጨማሪ ሌሎች ነቢያት ነቢላህ ኑህ ወደ 50 ጊዜ ተጠቅሷል ቁርአን ውስጥ። ነቢላህ ዩሱፍ ዓለይሂ ሰላም እና ነቢላህ ሉጥ ዓለይሂ ሰላም ሁለቱም ደግሞ 27 ጊዜ ተጠቅሰዋል። በተመሳሳይ ነቢላህ አደም ዓለይሂ ሰላምም እኩል ዒሳ ጋር በ25 ጊዜ ተጠቅሰዋል። ሌሎቹ በጠቅላላ ዩሱፍ፣ ሉጥ፣ ኑህ፣ ኢብራሂም፣ ሙሳ ይበልጡታል ዒሳም ማለት ነው። ስለዚህ ይሄ ማለት የተለየ emphasis ቁርአን ሰጥቷቸዋል ማለት ነው። እንደዚህ አይነት understanding አያደርግም አንድ እስልምናን አውቃለሁ የሚል ሰው ማለት ነው። ከዛ በተጨማሪ emphasis በመስጠትና ክብር በመስጠት ከሆነማ ሸይጣን 80 ምናምን ጊዜ ቁርአን ውስጥ ተጠቅሷል። ያ ማለት ሸይጣን ከዒሳ ይበልጣል ማለት ነው።
እንደዚህ አይነት የ contrast ምንድነው comparison አይነት ነገሮች ውስጥ መግባቱ ትክክል ያልሆነ አካሄድ ነው። ለምንድን ነው ዒሳ ዓለይሂ ሰላም ያን ያክል የተጠቀሰው ካልን ዒሳ ዓለይሂ ሰላም ማንነቱን፣ አስተምህሮውን፣ ትምህርቱን፣ ባህሪውን በተመለከተ ቁርአን ነግሮናል፣ አስተምሮናል። ይሄም ምንድነው? የአላህ ባሪያ የእሱ መልእክተኛ ከአላህ ዘንድ እሱን ሊያገለግል ወደ በኒ እስራኤሎች ወይም ወደ እስራኤል ልጆች የተላከ የእሱ መልእክተኛ እንደሆነ ነው ቁርአን በነዛ 25 ቦታዎች ላይ የሚጠቅስልን። የተለየ ነገር የለውም። 25ቱም ቦታዎች የሚጠቅሱትም የዒሳን ዓለይሂ ሰላም ባህሪያት ወይም ትክክለኛ በእስልምና ያለውን አስተምህሮ እንጂ ሌላ የተለየ complicated የሆነ እሱ እንዳነሳው አይነት issue አይደለም። ከዚህ ጋር በተያያዘ ታዲያ እንደ ነብዩ መሐመድ ስለምንድን ነው ሌላው ደግሞ እዚህ ጋር የጠቀሰው ስህተትም ነበር። ነብዩ መሐመድ አራት ጊዜ ነው የተጠቀሱት የሚልም ስህተት ፈጽሟል። ነብዩ መሐመድ አራት ጊዜ አይደለም የተጠቀሱት፣ አምስት ጊዜ ነው የተጠቀሱት። ሱረት ሶፍ ላይ አህመድ በሚለው ስማቸውም ተጠቅሰዋል። የአላህ መልእክተኛ ሐዲስ ላይ እንደሚናገሩት አምስት ስሞች አሏቸው። ከነዛ ውስጥ መሐመድና አህመድ አንደኛው ነው። ስለዚህ አላህም አህመድ ብሎ ጠቅሷቸዋል፣ ሰውም ጠርቷቸዋል። አምስት ጊዜ ነው የተጠሩት በነገራችን ላይና እዚህ ጋርም አንድ ስህተት ፈጽሟል። ኢማም የሆነ ሰው፣ ሐዲስ የሚያውቅ ሰው፣ ቁርአንን ያነበበ ሰው የማይሳሳታቸው በጣም silly የሆኑ በጣም ብዙም ትልልቅ የማይባሉ ስህተቶችን ነው የሚሳሳተው። ከዛ በተጨማሪ እንግዲህ በመጨረሻ ማነሳው ታዲያ ነብዩ መሐመድ ለምንድን ነው እሳቸውስ ቢሆን አምስት ጊዜ የተጠቀሱት እንደው አያንስም ወይ የሚል ጥያቄም ከተነሳ በእርግጥ ምንም ያገናኘው ነገር የለም እንዳልኳችሁ። ነገር ግን የአላህ መልእክተኛ ከዛ በላይ ነው የተጠቀሱት። የተጠቀሱበት መንገድ ግን ሁሌም ስማቸው ላይጠራ ይችላል። ልክ ለምሳሌ አንድን ሰው ፊት ለፊት ስታወሩት ሁሌም ስሙን እየጠራችሁ ከበደ፣ አንተ ከበደ፣ አንተ አበበ እያላችሁ አትጠሩትም። Already ከአንተ ጋር ስማኝ አንተ አለህ ምናምን እያላችሁ ልታናግሩት ትችላላችሁ። አላህ ቁርአን ላይ ነብዩ መሐመድን ስማቸውን አምስት ጊዜ የጠቀሰው ባለቤቱ የሚያናግራቸው እሳቸውን ስለሆነ ነው። ሌላ ቦታ ላይ ለምሳሌ ያ አዩሃ ነቢይ ይላቸዋል። አንተ ነቢይ ሆይ፣ ያ አዩሃ ሙዘሚል እያለ በተለያየ አጠራር ይጠራቸዋል። አንተ እንደዚህ ሆይ ሌላ ቅጽል ስም እየጠራላቸው ማለት ነው። ስለዚህ የግድ ስማቸውን መጥቀስ አይጠበቅበትም። ምን ከጠቀሰ በቂ ነው። እሳቸውን የሚጠራበት ሌላ ተለዋዋጭ መጥሪያ ከተጠቀመ የግድ ስማቸው አያስፈልግም። ምክንያቱም የሚያናግረው እሳቸውን ስለሆነ። ነገር ግን ስላለፈ ሰው የምታወሩ ከሆነ ወይም በቦታው ስለሌለ ሰው የምታወሩ ከሆነ ግን የግድ ለሚወራው አካል ለሚወራው ሰው የግድ መግለጫ ስለሚያስፈልገው ስሙን ጠቅሳችሁ ታብራራላችሁ ማለት ነው። እዛው አብሯችሁ ላለ ሰው ግን እዛው ፊት ለፊት ታናግሩታላችሁ እንጂ አስሬ ስሙን አትጠሩትም። በዛ ምክንያት ነው እንጂ ነብዩ መሐመድ በጣም ብዙ ቦታዎች ነው እንዲህ indirectly የተጠሩት ማለት ነው። ግን ስም መጠራት አሁንም value የለውም፣ እንደው ስም መጠራት ትልቅነት ቢመስል እንኳን ማለት ነው። ይሄኛው የመጀመሪያው argument ነው። በተለይ ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ለምንድን ነው 25 ጊዜ ያው ዒሳ ዓለይሂ ሰላም ተጠቅሶ እሳቸው ደግሞ አራት ጊዜ እንዳለው እሱ ስህተት ነው፣ አምስት ጊዜ የተጠቀሱት ለሚለው መልስ ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ፍቃዱ ከሆነ ደግሞ ይሄ የመጀመሪያውን ክፍል ነው። በሁለተኛ ክፍል ደግሞ ሌላውን part እንመለከታለን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።